ከእግዚአብሔር ጋር የምንሰራለን የምንሰራለን።
እግዚአብሔር ይባርክ ብሩኬ። መልካም የጸሎት ጊዜ ነበረን። እግዚአብሔር ደግሞ በቃሉ ይባርከናል። በኦንላይን የምትከታተሉ ቅዱሳን ሰላም ልላችሁ ፈልጋለሁ። እንዴት ናችሁ? እንዴት ከርማችኋል? እግዚአብሔር አምላክ የተባረከ ይሁን። ዛሬም ደግሞም በዚህ በአካል የመጣችሁ እግዚአብሔር ረድቷችሁ እናንተንም ሰላም እላለሁ። እግዚአብሔር አምላክ የተባረከ ይሁን። ያው ሁል ጊዜ እንደምል ያው በህይወት ያለነው ስለፈለግን ብቻ ሳይሆን በእግዚአብሔር ስለተፈለግን ነውና ዛሬ ደግሞ እግዚአብሔር እያንዳንዳችሁን ለፈለገበት ምክንያት ብቁ የምንሆንበትን የጸጋውን ቃል በመካከላችን ያፈሳል አምናለሁ። እንደ ቤተ ክርስቲያን ያስተምረናል፣ እንደ አገልጋይ፣ እንደ ግለሰብ ደግሞ እግዚአብሔር ዛሬ እንደገና ይናገረናል ብዬ ተስፋ አደርጋለሁኝ። የእግዚአብሔር ቃል በልብ ያለ የሐዋርያ ስራን ነው የምንቀጥለው። ምዕራፍ 16 ዛሬ እንገባለን። ግን ያው ለምትከታተሉ ሰዎች አንድ ነገር ሁል ጊዜ ነፍሳችሁን remind ማድረግ አስፈላጊ ነው። ማንም ሰው ስለፈለገ ማለዳው እንደማይመጣለት መጽሐፍ ሲናገር ፀሐይንና ጨረቃን ታዛለህ ይላል። ቀኑ የሚመጣው በሱ ትእዛዝ ነው እና ቀን ታዞላችሁ የመጣችሁት በጣም ቀኑን ስለፈለጋችሁት እናንተ ለነበራችሁ ቀጠሮ ሳይሆን እሱ በእናንተ ዘንድ ቀጠሮ ስላለው ነው። ሃሌሉያ። ስለዚህ ዛሬን ለማየት እድል ያገኛችሁ ሁሉ ፈልጋችሁ ብቻ ሳይሆን ተፈልጋችሁ እንደሆነ ማሰብ ጥሩ ነው። በህይወት ግን ትልቁ ስኬት መፈለግ ብቻ ሳይሆን የተፈለግንበትን ምክንያት ማወቅ ነው። ብዙ ሰዎች እግዚአብሔር ይፈልጋቸዋል፣ ለምን ግን እንደሚፈልጋቸው ስለማያውቁ ከእግዚአብሔር ፕሮግራም ያነሰ ኑሮ፣ ከእግዚአብሔር ፕሮግራም ያነሰ ጨዋታ እየተጫወቱ ነው የሚያልፉት። ለእያንዳንዳችን በዚህ ዓለም ውስጥ በማህፀን በር ስንገባ ወንድ ሆነን ስንመጣ፣ ሴት ሆነን ስንመጣ መርጠን ሳይሆን መርጦልን እንደመጣን በግልጽ ስለሆነ ማንም ሰው አልመረጠም፣ የመረጠ የለም እዚህ ቤት። እንደተመረጠልን ሁሉ ያንን በመረጠበት ሉዓላዊነቱ የመኖርንም ደግሞ ዓላማ መርጦልናል። በህይወት ትልቁ achievement ሰዎች ያላቸው ነገር ሲኖረን አይደለም። By the way እግዚአብሔር ለኛ ያሰበው ነገርን ስናቅ እሱን achieve ስናደርግ ነው። ሩጫዬን ጨርሻለሁ አይደለም የሚለው ታውቃላችሁ፣ ሩጫውን ነው የሚለው። ሃይማኖቴን ጠብቄያለሁ ሃይማኖቱን ነው የሚለው። ሩጫው ከሆነ የኛ አይደለም የሱ ነው። ስለዚህ የሱን ሩጫ ለመሮጥ መጀመሪያ ያለባችሁ ከራሱ ከሱ ነው። እሱን ደግሞ ማግኘት ውስጥ እሱን ከማግኘት ቀጥሎ የምታገኙት ራሳችሁን ነው። ራስ ማግኘት ማለት የሆናችሁትን ሁሉ መሆን ውስጥ ያለውን purpose መተርጎም መቻል። እሁድ እሁድ በእርግጥ የእግዚአብሔር ጥያቄ እየተመለከትን ስለ ማድረግ ስለ ድርጊት ኃይል እየተነጋገርን ነው። በፍላጎት ማድረግ ብለን መተናል፣ በራእይ ማድረግ እያልን እያወራን ነውና እንቀጥላለን እሱን። ዛሬ ግን እንደዛ እንድታስቡ ፈልጋለሁኝ። ተፈልጋችኋል። የትኛውም ነገር discourage አድርጓችሁ ቢሆን ዛሬ በኦንላይን የምትከታተሉ የትኛውም ነገር በፊታችሁ ኖሮ እንኳን ቢሆን እግዚአብሔር እናንተን ስለፈለገ ነው የምትቀጥሉት። የፈለጋችሁን ነገር እስኪገባችሁ ድረስ ዘመን የተቆጠረ ነው። በእርግጥ መጽሐፍ ሲናገር ስለ ዳዊት ምንድን ነው የሚለው? በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ። ስለዚህ በገዛ ዘመን ሌላ ሐሳብ ሊገለገል ይችላል። ስለዚህ መፈለጋችሁ ብቻ ሳይሆን የተፈለጋችሁበትን ምክንያት ማወቅ ነው ስኬታችሁ። ስኬት ከዛ ነው የሚጀምረው። ስለዚህ ዛሬ ልክ እግዚአብሔር ፈልጎት እንዳከረመው ሰው ደግሞ እንደገና ዛሬ አንድን የጌታን እውነት እንማራለን። የምንማረው ከግላችን ያወጣንና እሱ እኛን ለፈለገበት ብቁ ያደርገናል። ሃሌሉያ አሜን በሉ። እሱ እኛን ለፈለገበት ብቁ ያደርገናል። ሃሌሉያ። በጣም ኃይለኛ ሰው በዚህ ምድር ላይ ዓላማ ያለው ሰው ነው። ታውቃላችሁ። ዓላማ ላይ ብቻ ሳይሆን ደግሞ የጸና ሰው፣ የጸና በየትኛውም አጋጣሚ የተፈለገበትን ነገር የማይቀይር፣ የትኛውም challenge የማያቋርጠው። Challenge በ life አለ እስካላችሁ ድረስ፣ በምድር ሳላችሁ አይደለም የሚለው መጽሐፍ አላባችሁ ብሏል። ግን እኔ አሸንፌዋለሁ ብሏል። እሱን ያገኘ ሰው አሸናፊ ስላገኘ የአሸናፊነትን መንገድ አብሮ አግኝቷል። ስለዚህ ኢየሱስን በማግኘት ሁሉን ያገኘ ነው። ኢየሱስን ግን ማግኘት ውስጥ ትልቁ ያገኘነው ነገር ራሳችንን ነው። ራሳችንን ስንላችሁ እኔ ወንድ የሆንኩበትን purpose፣ ወንድ ሁሉ እንደሚኖረው እንዳልኖር ወንድነት የተተረጎመልኝ በእግዚአብሔር ዓለም ነው። ከመጣሁበት ዓለም ተተረጎመልኝ። አንተን ወንድ ያደረግኩ ብሎ ከሴት ስለይ በእድል አይደለም የሆንከው አለኝ። በእድል ሳይሆን በዓላማ ስላደረግኩ አንተን የፈለግኩበት purpose ይሄ ነው ብሎኛል። እሱን በማድረግ ውስጥ ነው success እውነት የሚሆነው። መብላት መጠጣት በሞት የሚጠቃለል ከሆነ የስኬት ጫፉ ምንድን ነው? ማግኘት ውስጥ ዋስትና ከሌለ፣ ማግኘት ውስጥ መክረም ዘላለማዊነት ከሌለ በቃ ምንም ነው ማለት ነው አይደለም? ስለዚህ ትልቁ success ኣችሁ ዘላለም አብራችሁት የምትኖሩበትን አምላክ እሱ እናንተን የፈለገበትን ከማወቅ መጀመር ነው። ስለዚህ ዛሬ ደግሞ ለሱ ብቁ ያደርገናል። አሜን ነው ወይ? ለሱ ብቁ ያደርገናል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ዛሬ አንድ ነገር ብያችሁ ወደ ሀሳቤ እገባለሁኝና ስጸልይ early መተን መጸለይ ጀምረናል። እንግዲህ early የመጣችሁ ሰዎች እግዚአብሔር ይባርካችሁ። ያው እዚህ አዳራሽ የምንከፍተው በኦንላይንም ለምትከታተሉን ከ6 በፊት ነው። ከ6 በፊት ነው አዳራሽን የአምልኮ መዝሙር ከፍተን ጌታን እያመለክን ነው። በቃ በዚሁ ነው የምንቀጥለው። እግዚአብሔር እንዲረዳን ፈልገናል፣ ፈልገነዋል እግዚአብሔርን። በቃ ልክ እንደዚህ ብቻ እንዳይደለ የእግዚአብሔር ዓለም ገብቶናል። በመጽሐፍ የተጻፈው በአባቶቻችን ያደረገው ያን የጠነከረ ድርጊቱን በመካከላችን እንዲያደርግ ፈልገነዋልና እያንዳንዳችሁ ይህን የምትፈልጉ ሰዎች እንደገና invite ላረጋችሁ ፈልጋለሁ። አብራችሁን መታችሁ ጌታን እንድትፈልጉ በጸሎት። ስለዚህ early ነው የምንከፍተው፣ early ነው። ዛሬ ግን ስጸልይ አንድ ነገር ሳስብ ነበረ። ይህንኑ ሳስብ ነበርና ሰው ምን ቢያገኝ ነው complete የሚሆነው እያልኩ አስብ ነበረ። የትኛውን ነገር ብትሰጠኝ፣ የትኛው ነገር ቢሆን complete ሆኜ እኖራለሁኝ፣ በቃ ምንም ሰው ምንም ነገር እንዳልጎደለው የሚኖረው በየትኛው ነገር ውስጥ ነው እያልኩ አስብ ነበር። በየትኛው ነገር ውስጥ ሰው complete ይሆናል? ምን ቢሆንላችሁ? እቁብ ቢወጣላችሁ ነው? ቤት ብትገዙ ነው? ከ mortgage ነፃ ብትወጡ ነው? ምን የትኛው ሙሉ ያደርጋል? Nothing። ታውቃላችሁ፣ በዚህ ዓለም ላይ የትኛውም ነገር ውስጥ ሙላት የለም። የትኛው ነገር ውስጥ complete የሆነ joy የለም። አንድ ግን መጽሐፍ የነገረን ታውቃለህ፣ የህይወትን መንገድ አሳየኸኝ ካለ በኋላ ከፊት ጋር ደስታን አጠገብከኝ ነው የሚለው። ይሄ አጠገብከኝ የሚለው ቃል የእንግሊዘኛው there is a fullness of joy ነው የሚለው። Full የሆነ፣ complete የሆነ ሙሉ ደስታ ያለው በመገኘት ውስጥ ነው ይላል። ሰው ታውቃላችሁ complete የሆነ joy ወይም ፍጹም ሙሉ የሆነ ደስታ የሚኖረው ምንም ነገር ሲያገኝ ሳይሆን በመገኘቱ ሲገኝ ነው። እሱ ጋር ብቻ ነው ሙሉ የምንሆነው። ስለዚህ እንደ ቤተ ክርስቲያን ታውቃላችሁ የትኛውም ነገር ቢሆንልን የማንሞላበት ሙላት በመካከላችን ተገኝቶ እንሞላዋለን። አሜን ነው ወይ? ልክ በግለሰብ ደረጃም እንደ ቤተ እንደ ማህበርም እንደ አገልጋይም ነው የምላችሁ success ኣችሁ ያለው በመገኘት ውስጥ መገኘታችሁ ውስጥ ነው። በ presence ውስጥ መውጣት መግባት ነው። ስለዚህ ዛሬ ስለምን የነበረው ተገኝልን ነው። እንደገና ተገኝልን፣ ተገኝተህ ባርከን፣ ተገኝተህ ቃል ተርጉምልን፣ ተገኝተህ በአምልኮ ውስጥ አረስረሰን፣ እንነካካ ካንተ ጋር ብየዋለሁ። ዛሬ እግዚአብሔር ይነካናል። አሜን ነው ወይ? ይባርከናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታን አመሰግናለሁ። ስለዚህ ድጋሚ invite ማድረግ ፈልጋለሁ። ዛሬ ወደ ሀሳቤ ስገባ ምዕራፍ 16፣ ምዕራፍ 15 ስንጨርስ ትዝ የሚላችሁ መሀል ላይ ያው ሌላ ትምህርት ነበረን። ምዕራፍ 15 ግን ስንጨርስ እንዴትም እንዳሉ ያውቁ ዘንድ የሚል ነው የተነጋገርነው። ትዝ ይላችኋል፣ ስለ ክትትል ነበር የተነጋገርነው። ምዕራፍ 15 ታውቃላችሁ የመጀመሪያው የቤተ ክርስቲያን ጉባኤ ነው ብለን ተነጋግረናል። ብዙ ክርክር የነበረበት ነው። መጨረሻ ግን እነ ጳውሎስ በመጀመሪያ የሰበኩባቸው ቦታ ላይ እንደገና መሄድ ፈልገው ነበር። እንደገና መሄድ የፈለጉበት ምክንያትን ግን ሲነግሩን ምን አሉ? እንዴት እንዳሉ ያውቁ ዘንድ ነው የሚለው። ስለዚህ እንዴት እንዳሉ ያውቁ ዘንድ ሁለተኛውን የ mission trip ያደረጉበትን ምክንያት ስለ ክትትል ብለን ተነጋግረናል። አንድ የተነጋገርነው ቋሚ ነገር ያልተከታተልነው ነገር ያፍራ አያፍራ፣ ይሳካ አይሳካ፣ ጤነኛውን ይሙት ይኑር አናቅም። በጣም ብዙ ሰዎች አንዳንድ ነገራቸውን ስለማይከታተሉ የፈለጉት ቀን የሚያገኙት ሞቶ ነው። ስለዚህ እነ ጳውሎስ በአንጾኪያ ቤተ ክርስቲያን የተፈጠረው ችግር በሌሎች አብያተ ክርስቲያናት ተፈጥሮ እንዳይሆን check ለማድረግ የሄዱበትን መንገድ ተመልክተናል። ያም ደግሞ ክትትል ነበር ነው። እንዴት እንዳሉ እንወቅ ነው። በስህተት ትምህርት affect ተደርገዋል ወይ? በስህተት ትምህርት affect ተደርገዋል ወይ? አልተደረጉም ወይ የሚለውን ነገር ለማረጋገጥ ሁለተኛ ጊዜ ቤተ ክርስቲያኖችን ጎብኝተው ነበረ። ከዛ ምን ተምረናል? በህይወታችን ትልቁ ስኬታችን አዲስ ሰው ሲጨመርልን ብቻ ሳይሆን ቀድመን የሰበክንለት ሰውዬ ጤነኛ ሆኖ ሲያድግ ነው ብለናል። አይደለም? የቤተ ክርስቲያን success የሚመጡ አዳዲስ ሰዎች ብቻ ሳይሆን የነባሮቹ ሰዎች አገልጋይ መሆን ጭምር ነው፣ disciple መሆን ጭምር ነው። ስለዚህ የምንለካው success ን ምን ያክል ቁጥር አለን ብለን ሳይሆን ምን ያክል ሰዎች ጸንተውልናል ብለን ነው። ምን ያክል ሰዎች disciple ሆነዋል፣ ምን ያክል ሰዎች አገልጋይ ሆነዋል የሚል ነው። ስለዚህ አሁን በክርስትናችን እንዲህ አይነት መለኪያ ካለን ይሄንን መለኪያ ምን ብለን የጠራነው? መከታተል ብለን የጠራነው። በህይወት፣ በልጆች ኑሮ፣ በእያንዳንዱ ጉዳያችሁ ላይ የምትከታተሉት ነገር ያፍራ አያፍራ ታውቃላችሁ። ስለዚህ እግዚአብሔር የወሰደው መርህ ነው፣ ሐዋርያቶቹ የወሰዱት መርህ ነው ብለን ተነጋግረናል። ስለዚህ ምዕራፍ 15 ጳውሎስና በርናባስ ማርቆስንና ሲላስን ይዞ በመሄድ ተለያይተዋል። በምክንያት በዓላማ ግን ሁለቱም የሄዱበት ቦታ የሄዱበት ድርጊታቸው ሰዎች እንዴት እንዳሉ ማወቅ የሚባል ፍላጎት ነው። ስለዚህ የትኛውም ወንጌል የሰበክንለት ሰው ደውለን መጠየቅ፣ እንዴት እንደሆነ የጸሎት ርዕስ የሰጠን ሰውዬ መጠየቅ ጥሩ ነው ብለናል። ያልተከታተልነው ነገር እንዴት እንደሆነ አናቅምና ብዙዎቻችን አንድ ችግር ያለን ምንድን ነው ብለናል? የክትትል ችግር ነው ብለናል። ምዕራፍ 16 ከምዕራፍ 15 የቀጠለ ነው። ባለፈው ስንነጋገር ይሄንን መጽሐፍ ቅዱሳችንን በምዕራፍ የከፈሉ ሊቃውንቶች በዓላማ ነው የከፈሉት። ቁጭ ብሎ ብዙ ሰዎች የመጽሐፍ ቅዱስ እውቀት ያላቸው ሰዎች ነው በምዕራፍ የከፈሉት። ግን ሲጻፍ በምዕራፍ የተጻፈ አይደለም። ለምሳሌ ሐዋርያ ሥራ መጽሐፍ historical nature ያለው ነው፣ የታሪክ ዘገባ ነው። የሐዋርያውን ጳውሎስና የመጀመሪያውን የቤተ ክርስቲያን እንቅስቃሴ ከክርስቶስ ትንሣኤ በኋላ እስከ እርገቱ፣ ከእርገቱ በኋላ ስለ መንፈስ ቅዱስ መምጣት፣ ከመንፈስ ቅዱስ መምጣት በኋላ ስለ ኢየሩሳሌም ያለ እንቅስቃሴ በይሁዳ በሰማርያ እስከ ምድር ዳርቻ ተብሎ እስከ ምድር ዳርቻ ላይ እኛ ደርሰናል። እስከ ምድር ዳርቻ ምዕራፎቹን ሲከፍሉልን በዓላማ ነው የከፈሉልን። ምዕራፍ 15 የመጨረሻውን paragraph የተማርነውን ስለ ክትትል ምዕራፍ 16 ላይ መግባት ቢኖርበት ጥሩ ነው ብለን ተነጋግረናል። ትዝ ካላችሁ ለምንድን ነው ግን ምዕራፍ 15 ላይ የከተቱት ብለን ያንን ምዕራፍ 15 ላይ የከተቱበት ምክንያት ምዕራፍ 15 conflict ስለዘገቡበት ነው። የመጀመሪያው ምዕራፍ 15 ላይ conflict ነበረ አይደለም? በአንጾኪያ የህግ አስተምህሮት ስለመጣ ያንን solution ለመስጠት የተሰበሰበ ጉባኤ ብሎ ነው የጀመረን። ምዕራፍ 15ም ሲያልቅ ያችን paragraph በምንድን ነበር የተዘገበው? በጳውሎስና በባርናባስ መካከል ያለ ማርቆስን ይዤ ልሂድ ሲላስን ይዤ ልሂድ የሚል የ conflict ነው። ምናልባት እችን paragraph የከተተበት ምክንያት conflict ነው እንጂ ምዕራፍ 16 ላይ ከምዕራፍ 15 እንደቀጠለ የምታዩት በደርቤ ሄደ ነው የሚለን። በደርቤ የሄደበት ምክንያት ምዕራፍ 15 መጨረሻ ላይ እንዴት እንዳሉ ሰዎች ለማወቅ በሆነ የክትትል ባህሪውን ወይም ደግሞ የክትትል መርሁን apply ያደረገ ያለ ጳውሎስ ያለ ባርናባስ ነው የምትሄዱት። ከምዕራፍ 16 ጀምሮ በዋነኝነት የሚዘግበው ስለ ጳውሎስ ነው። ሉቃስ ሲዘግብ እነ ባርናባስ ከ picture ይወጣሉ፣ እነ ጴጥሮስ መሃል መሃል ላይ በጳውሎስ mission ውስጥ display ካደረጉ ከመጡ ብቻ ነው እንጂ የሚዘግባቸው ጨርሰዋል። ምዕራፍ 15 እነ ባርናባስ እነ ምናምን ሁሉ ብዙ አታያቸውም በስም ደረጃ። ከምዕራፍ 16 ጀምሮ መጽሐፉ totally የወንጌል እንቅስቃሴ በሐዋርያው ጳውሎስ ላይ ትኩረት አድርጎ ነው የሚጽፈው። አንዳንድ ጊዜ ታሪካችሁ እንዲጻፍ የሚረዷችሁ ሰዎች አሉ። ማለት ምን ብሏል መጽሐፍ ሲናገር፣ ኢየሱስ ክርስቶስ ሲናገር ዳዊትና ከዳዊት ጋር የነበሩ ሰዎች ይላል ከተቀደሰው በልተዋል ይላል። አቢሜሌክ ሊቀ ካህን በነበረበት ዘመን ይላሉ። እና አቢሜሌክ የተቀደሰውን ቂጣ የሰጠበት ምክንያት ስለ ዳዊት የሚያውቀው ነገር ስላለ እንጂ ከዳዊት ጋር የነበሩ ሰዎች እንኳን በስም አልተጠቀሱ። ግን ከዛ ከተቀደሰው የበሉት አብሯቸው ከነበሩበት ሰው ጋር ስለነበሩ፣ ከዳዊት ጋር ስለነበሩ ነው። አሁን ሉቃስ ወደ ጳውሎስ shift አድርጎ ነው ዘገባውን የሚቀጥልልን። የነ ባርናባስ ታሪክ ያቆማል። ግን የጳውሎስ ታሪክ ነው ወይ ብትሉ አይደለም። ይሄ የመንፈስ ቅዱስ እንቅስቃሴ በሰዎች ነው። የመጽሐፉን ዓላማ በትክክል ለመረዳት ከምዕራፍ 16 ጀምሮ ያለውን ነገር ስታዩ የተጻፈበት ዓላማ የመጀመሪያ የተነሳንበትን ትዝ ይላችኋል። ይሄ የተጻፈበት ለጳውሎስ ጠበቃ ነው። ቴዎፍሎስ የሚባለው ብዙ ሰዎች governor ነው ብሎ የሚያምኑት፣ አንዳንድ የስነ መለኮት አዋቂዎች ግን ለጳውሎስ ክሱን defend የሚያደርግለት ሰው ነበረ። በሮም ታስሮ ስለነበረ የመጨረሻው 3 ጊዜ እስሮቹ ላይ ክርክር ለማቅረብ ለጠበቃው የጳውሎስን መንገድ ማስረዳት ነበረበት። ስለዚህ ሲጀምር ሉቃስ የዘገበለት ሰውዬ collect አድርጌያለሁ history ዎችን፣ account ኦችን የሰበሰብኩት reliable ከሆኑ source ኦች ነው ይላል። ኢየሱስን ካዩ ሰዎች መርምሬ ፈትኜ እንደ ስርዓቱ ተከታትዬ ነው የጻፍኩልህ ይለዋል። ስለዚህ ከሉቃስ ወንጌል ጀምሮ እስከ ሐዋርያ ሥራ የተጻፈው ለአንድ ሰው ነው። የተጻፈበት ምክንያት ደግሞ በትክክል ክርስቶስን የሰበከ አንድ ሰው ከእስር ቤት ለማስመለጥ ለጠበቃ ነው ብሎ አንዳንድ የስነ መለኮት አዋቂዎች እንደዛ ያምናሉ። እኔም የማምነው ይሄንን ነው የማምነው። ይሄ የተጻፈበት ለቴዎፍሎስ ለሚባል ጳውሎስን defend እንዲያደርገው ወይም ደግሞ ጠበቃ እንዲሆንለትና በቄሳር ፊት እንዲከራከርለት በእስር ቤት ባለው ሙግቱን እንዲሟገትለት የተጻፈ ነው ብዬ አምናለሁ። ሰውየው ጠበቃ ወይም governor ም ሊሆን ይችላል። ግን ዓላማው ጳውሎስ የመጣበትን መንገድ ከመጀመሪያው ጀምሮ ለማሳየት የተጻፈ ነው። ያንን ደግሞ በትክክል እንድናቅ የሚረዳን ነገር ከምዕራፍ 16 በኋላ ሰዎችን አይጠቅስም፣ የጳውሎስን እንቅስቃሴ ነው የሚጠቅሰው። ስለዚህ ይሄ አባቶች ሰብስበው ይህን canonize ሲያደርጉልን፣ እንደ እግዚአብሔር ቃል ሲወስኑልን እስትንፋሳዊ የእግዚአብሔር መንፈስ ያለበት ሕያው ቃል እንደሆነ እግዚአብሔር ለኛ document አድርጎ አሳልፎታል። ስለዚህ ከታሪክ ይዘቱ ባለፈ ለኔና ለናንተ የህይወት ባህሪያቶችን የምንማርበት፣ የቤተ ክርስቲያን መንገድን፣ አስተዳደርን፣ የመጀመሪያው ቤተ ክርስቲያን practice ኦቿን የምናይበት፣ ለመለካት የሚጠቅም ጠንካራ መጽሐፍ ነው። አሜን ነው ወይ? ስለዚህ ቤተ ክርስቲያን መለካት ካለባት መለካት ያለባት በመጀመሪያ ቤተ ክርስቲያን ተብላ በተሰራችው ነው። አሜን ነው ወይ? መሀል ላይ ብድግ ብለን በሌላ ነገር ብንለካት ልኳና መጠኗ አይገባንም። ስለዚህ የቤተ ክርስቲያን ልክ፣ የአገልግሎት ልክ፣ ትክክለኛ የክርስትና መርሆችን ከነዚህ እውነቶች ውስጥ ማውጣት በጣም ቀላል ነው። ምክንያቱም የመጀመሪያ ስለሆነ ነው። የመጀመሪያ የክርስቲያኖች ባህሪ፣ የመጀመሪያ የቤተ ክርስቲያን practice አስተምህሮቶችን በዚህ ውስጥ ታያላችሁ። ስለዚህ ዛሬም ምዕራፍ 16ን ስንነጋገር ከታሪክ ይዘቱ እናልፍና ወደ መለኮታዊ መርህነቱ አምጥተን ለህይወታችን የሚጠቅመውን ነገር እየወሰድን ቤተክርስቲያንን አገልግሎትን እየለካንበት ይሄ ልክ ነው፣ ይሄ wrong ነው እያልን ነው የምንቀጥልበት። ምክንያቱም እውነት የሚታረመው ወይም ደግሞ እውነት መለኪያ የእግዚአብሔር ቃል ስለሆነ ነው። ምዕራፍ 16 ከቁጥር 1 እስከ 5 ነው እና ዛሬ የሰጠሁት ርዕስ እየበረቱ በዙ የሚል ነው። እና እየበረቱ መብዛት ማለት ነው። ዛሬ ርዕሳችን እየበረቱ መብዛት የሚል ሐሳብ ነው። እና ይሄንን ምዕራፍ 16 ቁጥር 5 ላይ ነው የምታገኙት። ከዛ በፊት ግን ያሉትን ሁለት መለኮታዊ መርሆችን እንነጋገራለን። ያው በክትትል ውስጥ እንዳሉ ተነጋግረናል። በክትትል ሲሄዱ ጳውሎስ የጎበኛትን ሀገር ከመጥቀስ ነው የሚጀምረው። ቁጥር 1 ላይ እንደዚህ ይላል። ወደ ደርቤና ወደ ልስጥራንም ደረሰ። እነሆ በዚያ አንዲት ያመነች አይሁዳዊ ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። የአንዲት አይሁዳዊ አማኝ ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ ግን የግሪክ ሰው ነበር። አባቱ ግን የግሪክ ሰው ነበረ። ለእርሱም በልስጥራን በኢቆንዮን ያሉ ወንድሞች መሰከሩለት። ለእርሱም ሲል ስለ ጢሞቴዎስ ለጳውሎስ መሰከሩለት ይላል። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በከተማዎችም ሲዞሩ በኢየሩሳሌም የነበሩ ሐዋርያትና ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖት ይበረቱ ነበረ፣ በቁጥርም ዕለት ዕለት ይበዙ ነበረ ብሎ ምዕራፍ 16 ፓራግራፉን እዚህ ጋር ይከፍለዋል። አንድ ጭብጥ ሐሳብ እዚህ ጋር ይነግረናል። እና እዚህ ውስጥ ሲጀምር ክትትሉን ያደረገበትን ሀገር ደርቤና ልስጥራን ብሎ ነው የሚነግረን። በደርቤና በልስጥራን ነው ጳውሎስ የሁለተኛ mission ኑን ሲያደርግ የሄደበትን አካባቢዎች ይጠቅስልናል። ስለዚህ ጢሞቴዎስ የሚባል ሰው፣ ጢሞቴዎስ የሚባል ልጅ በደርቤ ወይም ደግሞ በልስጥራን የአንዲት አይሁዳዊት አማኝ ነው። አይሁዳዊ ብቻ ሳይሆን አይሁዳዊ አማኝ ልጅ ነበር ይለናል። ደግሞ ስለሱ በጎ ነገር ሰዎች መሰከሩለት። ጢሞቴዎስን አመጡና ለጳውሎስ በልስጥራን በኢቆንዮን ያሉ ወንድሞች ስለ ጢሞቴዎስ በልስጥራንና በደርቤ የነበረ ነው። በዛ ግን የነበሩ ደቀ መዛሙርት ስለ አንድ ልጅ selectively ለጳውሎስ ነገሩት። ጢሞቴዎስ የሚባል በጣም የሚገርም ደቀ መዝሙር አለው ብለው ለጳውሎስ ማአት ደቀ መዝሙር እንኳን ቢኖር ስለ እናቱ አላወሩም፣ ስለ አባቱ አላወሩም። ብድግ ብለው ስለ ጢሞቴዎስ ነው ያወሩት። ስለ ጢሞቴዎስ ሲያወሩ ጳውሎስ ስለ ጢሞቴዎስ የሰማው ነገር አንድ ውሳኔ እንዲወስን አድርጎታል። ያም ውሳኔ ጢሞቴዎስን ለ mission ስራ አብሮት ይዞት ለመሄድ ፈለገ ይላል። ወደደና ጢሞቴዎስን ሲወስድ በዛ አካባቢ ያሉ ሰዎች ሁሉ የጢሞቴዎስ አባት ግሪካዊ እንደሆነ ያውቃሉ። ግሪካዊ እንደሆነ ስለሚያውቁ ይሄንን ልጅ እንዲሁ ዝም ብሎ መውሰድ አገልግሎት እንደሚያከብድበት ስላሰበ ለአገልግሎት ብሎ ገረዘው ይለናል። ከገረዘው በኋላ ሽማግሌዎች የወሰኑትን ውሳኔ፣ ሐዋርያቶች የወሰኑትን ውሳኔ በየአብያተ ክርስቲያናቱ እንዲጠብቁ እየሰጠ ይላል። ይሄንን የወሰኑትን ውሳኔ ምን ብለን የተነጋገርነው ትዝ ካላችሁ የሚያስፈልግ ነገር ትዝ ይላችኋል። የሚያስፈልግ ነገር ከዚህ ውጭ ያለውን ሸክም ጣሉና በእነዚህ በሚያስፈልጉ ነገሮች ግን ክርስትናችሁን ምን በሉ ብሏል፣ አንጹ። So that እዛ ጋር የሰጣቸው በየቤተ ክርስቲያኑ አንድ በክርስትና ሰው ሲኖር ሊኖረው የሚገባው ስነ ምግባር ወይም ደግሞ የህይወት ይዘትና ባህሪ ማወቅ ስለነበረባቸው በየአብያተ ክርስቲያናቶች ውስጥ ደብዳቤ ይሰጡ ነበረ። ውሳኔያቸውን ይነግሯቸው ነበረ። ምክንያቱም በአሕዛብ ቤተ ክርስቲያን ነው የሚዞሩት። የሙሴ ሕግ አያድናችሁም፣ ክርስቶስ ያድናችኋል ካለ በኋላ ግን እንደ አማኝ ምን በሉ ይሏቸው ነበረ? ይሄ ነገር ያስፈልጓችኋል እያሉ የምዕራፍ 15 የሐዋርያቶችን ውሳኔ ነበረ በየአብያተ ክርስቲያኑ የሚነግሩት እና ሌሎችንም የሚጸኑበትን ትምህርት ያደርጉ እንደነበረ ይነግረናል። ከዚህ በኋላ ግን ሲቀጥል ምን አለ? በአብያተ ክርስቲያናት ውስጥ እንደዚህ አይነት ነገር ስላደረጉ አብያተ ክርስቲያናት ምን አሉ ይለናል? ይበረቱና በቁጥር ይበዙ ነበር ብሎ የድርጊታቸውን ውጤት መበርታትና መብዛት ብሎ አስቀምጦታል። ስለዚህ ጤነኛ የክርስትና እድገት መብዛት ብቻ ሳይሆን መበርታት ጭምር እንደሆነ ይነግረናል። መበርታት ብቻ ግን ሳይሆን ደግሞ መብዛትም እንደሆነ ይነግረናል። ስለዚህ ሁለት ብርታትና ብዛት የሚባለውን ግን የፈጠረ ድርጊት ያስቀምጥልናል። የተወሰኑ መርሆችን እንድናቅ ያስፈልገናል። ሁል ጊዜ ከዚህ ቁጥር 1 ላይ የምትማሩት ጳውሎስ ስለ ጢሞቴዎስ ሰማ የሚለው ቃል ግልጥ የሆነ አንድ ነገር እንድታስቡ ያስገድዳችኋል። ድንገት በደረሰበት አካባቢ ላይ ሁለተኛ ዙር በሄደበት ጊዜ selectively ስለ አንድ ሰው ደቀ መዝሙርነቱን፣ commitment ኡን፣ ቅድስናውን፣ እግዚአብሔርን መምሰሉን አወሩለት። ይረዳቸው ስለነበረ በአገልግሎት ምናልባት አንዳንዶች እንደሚሉት godliness ስለነበረው ልጁ ለጳውሎስ በጣም ጥሩ ልጅ አለ ብለው ነገሩት። ወዳጆቼ፣ እኔ በአገልግሎት የተለያየ ከተማ ሄጃለሁ። ታውቃላችሁ፣ በየከተማው ጆሮአችሁን ከከፈታችሁ በጆሮአችሁ ስም ታሸታላችሁ። ስም ይሸታል። ታውቃላችሁ ስም እንደሚሸት? እንትና ብለው ከማን መጠንቀቅ እንዳለብህ፣ ከማን information መስማት እንዳለብህ፣ ከማን ጋር መዋል እንዳለብህ፣ የት መሄድ እንዳለብህ ትሰማለህ። ታውቃላችሁ፣ በህይወታችሁ ስማችሁ ጥሩ እንዲሸት፣ ስማችሁ ጥሩ እንዲሸት፣ ጥሩ እንዲሸት መመኘት አይደለም። የስም ሽታ የስራ ውጤት ስለሆነ ድርጊት ነው የስማችሁን ሽታ ይዞ የሚወጣው። ስም እንደሚሸት ታውቃላችሁ። ስም እንደሚሸት አሁን በደረሰበት ቦታ ላይ አንድ አሪፍ የሚሸት ስም ደረሰው። ጢሞቴዎስ የሚባል ተብሎ nice መዓዛ ያለው ጳውሎስ ለመውሰድ እስኪመኝ ድረስና እስኪወስደው ድረስ ውሳኔ በሱ ዘንድ የፈጠረ የጢሞቴዎስን ስም አወሩለት። ወዳጆቼ፣ መጽሐፍ ቅዱስ ሲናገር ከመልካም ሽቶ ይልቅ መልካም ስም ይሻላል ይላል። ታውቃላችሁ፣ ስም በየቦታው ላይ መልክ ይዞ እንደሚኖር ለኤፌሶን ሰዎች ሲናገር ስለ እናንተ ሰማናል። ስንሰማ ግን የሰማነው ለወንድሞች ስላላችሁ ፍቅርና ለእግዚአብሔር ስላላችሁ እምነት ነው የሰማነው አለ። ሰምተናል ስለ እናንተ ይልና የሰማነው ነገር ምንድና ምንድን ነው አለ? ስለ ወንድሞች ላላችሁ ፍቅርና በእግዚአብሔር ላይ ስላላችሁ እምነት ሰማናል። ስለኛ የሚሰማ ነገር እንዳለ ታውቃላችሁ። አንድም ሰው ቢሆን ስለኛ የስማችሁን ሽቶ ይዞ እንደሚሄድ ሁል ጊዜ በህይወታችሁ ድርጊታችሁ የስማችሁ ሽታ ስለሆነ ስማችሁ ጥሩ እንዲሸት ከፈለጋችሁ ስራችሁን ጥሩ ማድረግ ብቻ በቂ ነው። በእርግጥ ሰዎች በተለያየ ምክንያት ስምን shape ያደርጋሉ። በሶስት ምክንያቶች ስም ለሰው ልጆች ስም ሊወጣ ይችላል። ታውቃላችሁ አይደለም? አንድ ጊዜ ትዝ ይለኛል፣ አንድ ልጅ በጣም ወዳጃችን ሄደን church የምናገለግልበት ወዳጃችን የነበረ ልጅ መንገድ ላይ አገኘሁት። ትዝ የሚለኝ አገኘሁትና እኔ እኮ እዛ ቦታ አለኝ እንደዚህ እንደዚህ አድርጌ እንደዚህ እንደዚህ አድርግና ስሜን አጠፉታል። ልጁ ስሜን አጠፉት እና የማይሆን ስም ሰጡኝ አለ። ከዛ አንድ ጥያቄ ጠየቅኩት። ይሄንን ስም የሰጡ እነሱ ናቸው ወይ ስራን አልኩት። ስሙን የሰጠህ ማን ነው? አንዳንድ ጊዜ ሰው ስም ይሰጣችኋል፣ አንዳንዴ ስራችሁ ስም ይሰጣችኋል። ሁል ጊዜ ሰው የሰጣችሁን ስም disprove የምታደርጉት በስራችሁ ነው። ስራችሁ የሚሰጣችሁ ስም እግዚአብሔር የሚተባበረው ስም ይሆናል። ኢየሱስ ክርስቶስን እግዚአብሔር ከሸለመው ሽልማት ሁሉ አይገርማችሁም? ስም መሸለሙ ዋንጫ እንዳልተሸለመ ታውቃላችሁ። ኢየሱስ ክርስቶስ በትንሣኤ ሁሉን ድል አድርጎ ሲጨርስ በሰማይ ሲገባ እግዚአብሔር ድል ስለነሳ ብሎ ምን እንደሸለመው ታውቃላችሁ? ስም ሸለመው። ስም ወዳጆቼ ለስራ ሽልማት አድርጎ መለኮት ዓለም ትልቅ ሽልማት አድርጎ ያስቀመጠው ከስም ሁሉ የሚበልጠውን ስም አመጣና በትንሣኤ ለመጣህበት ድርጊት ሽልማት ይሄ ነው አለ። ያህዌ በሚጠራበት ልክ ታውቃላችሁ፣ ያህዌ በሚጠራበት እግዚአብሔር በተጠራበት ስም ወይም ደግሞ የእግዚአብሔር ስም የሚሰራውን ሁሉ እንዲሰራ ተደርጎ የኢየሱስ ክርስቶስ ስም እንዲሰራ ተብሎ ይሄ ስም ከዚህ ቀን ጀምሮ ተብሎ ከስም ሁሉ ይበልጣል ተብሎ፣ ሃሌሉያ። ከስም ሁሉ የሚበልጥ ስም ሰጠው ነው የሚለው። ከስም ሁሉ የሚበልጥ ስም እግዚአብሔር የሰጠው ግን ኢየሱስ ክርስቶስ ከስሞች ሁሉ የሚበልጠውን ስራ ስለሰራ ነው። ሃሌሉያ። የትኛውም ነገር ስም እንደሆነ ታውቃላችሁ። በሽታ ስም፣ አጋንንት ስም እንደሆነ ኢየሱስ የሚባለው ስም ደግሞ ከስሞች ሁሉ የሚበልጥ ስም ነው። ሃሌሉያ። ኢየሱስን እግዚአብሔር አብ ያከበረው ከስም ሁሉ በላይ የሆነ ጉልበት ለስሙ ሰጥቶ ነው። ለዚህ ነው ስንጠራው አንድ ውጤት ይመጣል ብለን የምናምነው እግዚአብሔር ለዚህ ስም የሰጠው ጉልበት ስለሆነ ነው። አሜን ነው ወይ? እግዚአብሔር ኢየሱስን የሸለመው ስም እንደሆነ ስታምኑ በመጨረሻ ዓለም ላይ ስም ሽታ እንዳለው ታውቃላችሁ። ስለዚህ ጢሞቴዎስ በደቀ መዛሙርቱ መካከል ባደረገው ድርጊት በኢዮቄን ባሉ ደቀ መዝሙር ስሙ ይሸት ነበር። ሰውየው ጢሞቴዎስ የደርቤን ወይም ደግሞ የልስጥራን ሰው ነው። By the way በሁለቱ ሀገር ውስጥ ልክ እንዳለ ስነ መለኮቶቹ ላይ ወይም ደግሞ አንዳንድ background story ዎች ያመላክታሉ። ግን ይሄንን ሰው ሌሎቹም በኢዮቄን ያሉ ደቀ መዛሙርም ስለ ጢሞቴዎስ ማውራት ግድ ሆኖባቸዋል። ለምን መሰላችሁ? ስራው ለስሙ ጥሩ ሽታ ስለዚህ ወደድንም ጠላንም በህይወታችን ውስጥ ስማችን እንደሚሸት ማሰብ ጥሩ ነገር ነው። እና የስማችሁ ሽታ እንዲቀየርላችሁ ከፈለጋችሁ ምንም አይደለም የሚያስፈልጋችሁ፣ ስራችሁን መቀየር። ስራችሁ ሲቀየር ስማችሁ አብሮ ይቀየራል። ስራችሁ ሲቀየር ስማችሁ ይቀየራል። ስለዚህ ስም ይሸታል። ጳውሎስ ስለ ጢሞቴዎስ የሰማው ነገር ወዳጆቼ ጢሞቴዎስ threat እንዲሆንበት አላደረገውም። በጣም ጥሩ ደቀ መዝሙር ነው፣ በጣም አገልግሎናል ሲባል፣ በጣም አሪፍ ነገር አለው ሲባል ይሄንማ ማስከተል ጥሩ አይደለም፣ ለእኔ አሰጋኛል አላለም። ይሄ ሰውዬን ባስከትለው የሚቀጥለው ቀን እንዴ አገልግሎቴንስ አላለም። በጣም አደገኛው በአገልግሎት ውስጥ አደገኛው ነገር ከናንተ የሚሻል ሰው እድል ማሳጣት አደገኛ ነው የምላችሁ። ልክ እንደ ሰው ልጆች ትልቅ ፈተና ምንድነው ታውቃላችሁ? የሚበልጣችሁን ሰው መቀበል። ታናሽ መቀበል ቀላል፣ የሚበልጣችሁን ይቀናቀነኛል ምናምን የሚለውን አስተሳሰብ በልጣችሁት መቀበል። አሁን ጳውሎስ ስለ ጢሞቴዎስ ሲሰማ ሊያስከትለው የወሰነበት ውሳኔ ጢሞቴዎስ በጎ ስላደረገ ብቻ ሳይሆን የሚቀጥለው ድርጊት ውስጥ ጢሞቴዎስ ለጳውሎስ እረፍት ስለሆነው ጭምር። አደገኛ የአገልግሎትም የአገልጋዮችም ባህሪ ለተሻሉ ሰዎች በር መዝጋት የሚባል ምናልባት እዚህ ብቻ ሳይሆን በኦንላይንም በአጋጣሚ የሚሰሙ ሰዎች ስለሚኖሩ ከዚህ ነገር መዳን ስላለብን ነው። በህይወት ልናመልጥበት የሚገባው ነገር የተሻሉ ሰዎችን ለማስጠጋት አለመፍራት ነው። ይጠቅማል ሲባል ስልክ ማንሳት ነው። በቃ ገብቷችኋል? እንደዚህ እንደዚህ ነገር አለኝ ሲባል ሰዎችን ለመስማት መፍቀድ ነው። አሜን ነው ወይ? ታውቃላችሁ የተቀቡ ሰዎች ቢመጡ ሁላችን እንደምንጠቀም። እኔ ጸልያለሁ፣ ይገርማችኋል። በማንም ሰው ላይ እግዚአብሔር ቢመጣ ደስ ነው የሚለኝ። ከመጣ እኔንም ስለሚጠቅመኝ፣ ከመጣ ልጆቼን ስለሚጠቅም፣ ከመጣ ሀገሩን ስለሚጠቅም፣ በእኔ ይምጣ ከሚለው አልፋችሁ እግዚአብሔር መምጣቱ ብቻ አስፈላጊ እንደሆነ ማመን ጥሩ ነገር ነው። እድል ለሁሉ ሰው ቢሰጥ ምኞት ላለው እያልኳችሁ አይደለም። የእውነት ነገሩ ላለው ሰው መስጠት ጥሩ ነገር ነው። አንዳንድ ቦታዎች ላይ አደገኛው ነገር ምንድነው ታውቃላችሁ? ለተሻሉ ሰዎች በር ይዘጋል፣ እድል አይሰጥም። ለጢሞቴዎስ ጳውሎስ የወሰነውን ውሳኔ ብትመለከቱ የሰማው ነገር የፈጠረበት ነው። ስለዚህ አንዳንድ ጥሩ ነገር ስንሰማ ሰዎች threat መሆን አይደለም ያለብን፣ እረፍት ነው መሆን ያለባቸው። እረፍት ነው መሆን ያለባቸው። ጳውሎስ ጢሞቴዎስን ባይወስድ ብላችሁ በየትኛው ምክንያት የሚቀጥሉትን ምዕራፎች ተመልከቷቸው። ታውቃላችሁ ከምዕራፍ 16 በኋላ ጳውሎስ የቤተ ክርስቲያን እንቅስቃሴን በኤፌሶን መቀመጥ ቢሆን፣ ወደ ፊልጵስዩስ መላክ ቢሆን፣ በተለያዩ ቦታዎች ላይ የላከው ሰው ማን እንደሆነ ታውቃላችሁ? ጢሞቴዎስ ነው። የላከው ሰው ብቻ አይደለም ወዳጆቼ፣ ጳውሎስ የመጨረሻውን ሩጫውን ሲጨርስ ተልእኮውን ለማስረከብ እዚህ ጋር የወሰነው ውሳኔ ሲጠቅሙ ትመለከታላችሁ። አንድ ሰው የተቀበለው የተሻለ ብሎ ያመነ በአገልግሎቱ እንዲሳተፍ የፈቀደውን ሲቀበል የተቀበለው ለካ የሚቀጥለውን ሰውዬ ነው። ሃሌሉያ። አንዳንዴ የዘጋንባቸው ሰዎች ምን ይዘው እንደዘጋንባቸው አናውቅም። የአንዳንድ ሰዎች ቀጣይነት በአንዳንድ ሰዎች ስጦታ ውስጥ ነው ያለው። በህይወታችሁ ለማገልገል እድል ካገኛችሁ ልታመልጡበት የሚገባው፣ እያንዳንዳችን ልናመልጥበት የሚገባው ችግር ምንድነው ታውቃላችሁ? የተሻለን ሰው አለመቀበል ከሚባል በሽታ ነው። የተሻለ ሰው አለመቀበል የሚባል ለአንዳንዶች threat ነው። መድረክ ላይ ሊሞቱ የሚፈልጉ ሰዎች አሉ። መድረክ ላይ የ North America እንቅስቃሴ ministry ያቸው እየሞቱ አንዳንድ ነገሮች ይዛዛ ጋር እያደረጉ አንዳንዶቹ mic ኡን መልቀቅ አይፈልጉም። Mic ኡን መልቀቅ አይፈልጉም። ነገ ቢመጣ እግዚአብሔር ሊተካ የፈለገው ሰው ይሄን mic ለመልቀቅ ታማኝ መሆን አስፈላጊ ነገር ነው። ምክንያቱ ምንድነው ካላችሁ የቤተ ክርስቲያንን የምናስብበት እሳቤ የክርስቶስ አካል ናት ብለን ካሰብን የሚቀጥለውን ትልቅ ሰው ለመቀበል የሚሆነው ውሳኔ በውስጣችን ይፈጠራል። ጳውሎስ ተልእኮ የእሱ እንዳልሆነ ስለሚያውቅ ጢሞቴዎስን ማሳተፍ አልከበደው። ማንም እግዚአብሔር ይላከው እሱ ጋር መልእክት ካለ ለመስማት በር መክፈት ለመዳን የሆነውን እድል እንደ መፍጠር ነው ወዳጆች። ልንድን የሚገባ ነው ወዳጆቼ፣ ልንድንበት ማናችንም ነው የምላችሁ። ይሄ ነገር ካለ መዳን አለብን። ከዚህ መዳን ነው የምላችሁ። በአገልግሎት እድል ስላልተሰጣቸው ያልተሰሙ ሰዎች ብዙ ጊዜ እንዳሉ እኔ ነግራችኋለሁ። እኔ የማውቃቸው ኃያላን ልጆች አሉ፣ ይገርማችኋል። ቢሰሙ ቢሰሙ መለወጥ የሚችሉ ሀገር እግዚአብሔር አብሯቸው ያለ ግን የሆኑ የሆኑ እድሎችን miss ያደረጉ ወዳጆቼ፣ እግዚአብሔር ይላክልን። አሜን ነው ወይ? ይላክል፣ ያስነሳ፣ ማናቸውንም ብድግ ያድርግ። ለዚህ ነው ጳውሎስ ምን አለ ስለ ጢሞቴዎስ በጎ ነገር ሲሰማ threat ነው ብሎ አላሰበም፣ እረፍት ነው ብሎ ነው pick ያደረገው። ከዚህ ሰው ጋር ብቀጥል አለ mission ይቀጥላል አለ። ከዚህ ሰው ጋር ብቀጥል መጨረሻ ለፊልጵስዩስ የጻፈውን ደብዳቤ እንደውም ካያችሁ በጣም ይገርማል። ብዙ ሰዎች አለ እንደውም ለፊልጵስዩስ ሲጽፍላቸው የራሳቸውን ነው የሚመኙት አለ። በቅንነት አለ የእናንተንና የክርስቶስን የሚመኝ ከጢሞቴዎስ ውጭ የለኝም አለ። እዚህ ጋር የወሰነው ውሳኔ እንዲህ አይነት ሰውዬ በ mission ውስጥ ለማሳተፍ ረዳው። ምን አለ? በቅንነት ብሎ የእናንተንና የክርስቶስን የሚፈልግ ከጢሞቴዎስ ውጭ የለኝም አለ። ጳውሎስ ብዙ አድርጓል፣ ግን እንደዚህ የጠቀሰው ሰው የለም። እዚህ ጋር የወሰነው ውሳኔ እንደ threat አይደለም። ልጁን ያሰበው አሪፍ ነው ሲባል ሊያሳትፈው ፈለገ። አሪፍ ነው ሲባል እድል ሊፈጥርለት ፈለገ። አሪፍ ነው ሲባል ሊወስደው ፈለገ ይላል መጽሐፍ ቅዱስ። አብሮት እንዲሄድ እንዲያገለግል ፈለገ። በህይወታችን እንደ አገልጋይ ስኬታችን አገልግለን ማለፍ ብቻ ሳይሆን ተክተን ማለፍ እንደሆነ ታውቃላችሁ። እንደ ቤተ ክርስቲያን ትልቁ ስኬታችን በእኛ ዘመን አገልግሎቱ ጥሩ መሆኑ ብቻ ሳይሆን እኛ ከሄድን በኋላ የሚቀጥሉ ሰዎች መነሳታቸው እንደሆነ ታውቃላችሁ። እግዚአብሔር ስኬት ብሎ የኔን አገልግሎት አሁን ሲለካ የሚለካው በሰበኳቸው የስብከት ቁጥሮች ሳይሆን ባሳደግኳቸው ሰዎች እንደሆነ ታውቃላችሁ። Disciple አድርጌ ከኋላ ባስከተልኳቸው። የአገልግሎት ስኬት ምንድነው ካላችሁ እንደነ ጢሞቴዎስ አይነት ማፍራት ማለት ነው ወዳጆች። እንደነ ጢሞቴዎስ ሰዎች ማፍራት ግን ማለት የእኛን የሚፈልጉ አይደል፣ የክርስቶስን የሚፈልጉ ነው። እኛ በጣም የምንቸገረው የእኛን ነገር እንዲደግሙ የምንፈልጋቸው ሰዎች ስለሆኑ ነው። የክርስቶስን የሚፈልጉ ለማስከተል እንደ ጳውሎስ አይነት ውሳኔ ያስፈልጋል። የክርስቶስን የሚፈልግ አለ የኔንም አይደለም የክርስቶስን ነው አለ፣ የኔንም አይደለም የእናንተን ጥቅም ነው አለ። ስለዚህ ወዳጆቼ ቤተክርስቲያን የክርስቶስ ናት ብሎ እንደሚያምን የጳውሎስን ልብ የምትመለከቱት ለጢሞቴዎስ በወሰነበት ውሳኔ ነው። ጢሞቴዎስን ይዞ ለመሄድ በፈቀደበት ፈቃድ ነው። ስለዚህ success ብላችሁ የምትቆጥሩት ነገር ልክ እንደ ሰው እንደ ግለሰብ ተክታችኋል ወይ ነው ጥያቄው። ተክታችኋል ወይ ማለት mission ቢቋረጥ እናንተ ከዚህ በኋላ ማገልገል ብታቆሙ የእናንተን ነገር ተክቶ የሚቀጥል ሰው አለ ወይ ነው ጥያቄው። በጣም ብዙ ministry ዎች ተነጋግረናል ታውቃላችሁ። የመከታተል ላይ ስንነጋገር አንድ text ministry የተዘጉበት ምክንያት እንደሆነ ታውቃላችሁ። ነገሮች የተመሰረቱት ሰዎቹ ላይ ስለሆነ ሰዎቹ ሲሞቱ የነሱን ነገር የሚያስቀጥል ሰውዬ የለም የለም። አንዳንድ በቅርብ የሚያዩዋቸዋል። ማን ነው በቃ ministry ውን ይዞ የሚቀጥል ብላችሁ የምትሰጉላቸው ነገሮች አሉ። ማን ይሆን የምትሉ በህይወታችን በጣም successful የምንሆነው የሚቀጥሉ ሰዎች ካፈራን ነው። አሜን ነው ወይ? የሚቀጥል ሰው ያስፈልገናል። ስለዚህ የጳውሎስን አገልግሎት success ኡን ሩጫዬን ጨርሻለሁ ሲል አደራ እየሰጠ ነው። አሜን ነው ወይ? ስለዚህ አደራ በሉ፣ አደራ እየሰጠ ነው፣ እየሰጠ ነው። አንተ ቀጥል እያለ ነው። አንተ ቀጥል ብቻ ሳይሆን ደግሞ ለታመኑ ይለዋል አይደለም? ለታመኑ፣ ለተመሰከረላቸው፣ ለቃሉ ታማኝ ለሆኑ፣ ለእግዚአብሔር ታማኝ ለሆኑ ለነሱ ደግሞ አንተ ስትጨርስ አደራ ስጥ እያለ አደራውን የሚሰጥለትን ሰው አዘጋጅቶ ነው ያለፈው። ስለዚህ የአገልግሎት ስኬት የሚመሰረተው በቆየንበት ዓመት ብቻ ሳይሆን በተካናቸው ሰዎች ጭምር ነው። ሁለተኛው የጳውሎስን የአገልግሎት መርህ የምትመለከቱት ለአገልግሎቱን ለማቅለል የሚሆን ውሳኔ በጢሞቴዎስ ላይ የወሰነውን ውሳኔ ነው። ጢሞቴዎስን መግረዙ ነው። ጢሞቴዎስን መውሰዱ ብቻ ሳይሆን ጢሞቴዎስን የገረዘበትን ድርጊት ስትመለከቱ ጳውሎስ ምን አይነት smart እንደሆነ የምትረዱበት ነው። ሰውየው በመንፈስ ብቻ ሳይሆን በአእምሮም የሚቀጥለውን ድርጊት ቀላል የሚያደርግለትን ነገር ያውቃል። ምዕራፍ 15 ላይ ካያችሁት ተከራክሮ የመጣው መገረዝን ነው። አማኝ መገረዝ የለበትም ብሎ ነው ምዕራፍ 15 ላይ የመጣው። ምዕራፍ 16 ላይ ግን ጢሞቴዎስን ይገርዘዋል። Okay፣ ታዲያ paradox የለውም ወይ? ምዕራፍ 15 ላይ አይገረዝም አሕዛብ ብሎ ክርስቶስ ብቻ በቂ ነው ብሎ የሚያስፈልገው ነገር ከዝሙት መራቅ ከእንደዚህ ከእንደዚህ ነገሮች መራቅ ነው ብሎ የሚያስፈልግ ነገር እኮ በየቤተ ክርስቲያን እየሰጠ ነው የሄደው። የሚቀጥለው የምንመጣበት እሱ ነው። ግን ምዕራፍ 16 ቁጥር 2 ላይ ጢሞቴዎስን ሲወስደው እዛ ያሉ ሰዎች የጢሞቴዎስ አባት ግሪካዊ እንደሆነ ስለሚያውቁ አገልግሎቱን ቀላል የሚያደርግለት ለመዳን የማይጠቅም ነገር አድርጎ ነው። አንዳንድ ጊዜ በህይወታችን ለመዳን የማይጠቅሙ ግን አገልግሎት የሚያቀሉ ነገሮች አሉ። ሰምታችሁኛል? ለመዳን የማይጠቅሙ ብናደርጋቸው ባናደርጋቸውም ደህንነታችን ምንም የማይሆን ግን ድርጊቶቻችንን የሚያቀሉልን ነገሮች አሉ። ጳውሎስ ጢሞቴዎስን ለመግረዝ የወሰነበት ውሳኔ መገረዝ ያድናል የሚል conviction ስለነበረው አይደለም። Already ምዕራፍ 15 ላይ ከአንጾኪያ ኢየሩሳሌም ሄዶ ተከራክሮ የመጣው መገረዝን ሊያስቀር ነው። መገረዝን ተቃውሞ መጥቶ ምዕራፍ 16 ላይ ግን on the next ሰው ይገርዛል። ጢሞቴዎስን ዞር አድርጎ ቆረጠ ይለናል። ለምን ቆረጠው ካላችሁ ግን ለጢሞቴዎስም ለሱም አገልግሎት እንዲቀልላቸው ነው። አይሁዳውያኖቹ ይሄንን ልጅ ተቀብለው የወንጌል እውነት በሰዎች እንዲያፈራ አሰባሰበና ለመዳን የማይጠቅም ግን አገልግሎት የሚያቀልል ነገር አደረገ። አንዳንድ ሰዎች ለመዳን የማይጠቅም ግን አገልግሎት የሚያከብድም ነገር ያደርጋሉ። ስለዚህ በህይወታችሁ ስለ ደህንነት ብቻ ሳይሆን ማወቅ ያለብን አገልግሎትንም ስለሚያቀል ነገር ነው። ለመዳን አይጠቅም ይሆናል፣ ለአገልግሎት ግን ያቀላሉ። አገልግሎትን ግን ያከብዳሉ ነው ጥያቄ። ስለዚህ ጳውሎስ ቁጭ ብሎ አሰበና ይሄን ነገር አንዳንድ ቦታ ላይ የጠፉ wisdom ኦች እኮ የደህንነት wisdom ኦች ብቻ አይደሉም፣ አገልግሎትን የሚያቀሉ wisdom ኦች ጠፍተዋል። አገልግሎትን ቀላል የሚያደርጉ ጥበቦች ስለጠፉ ሰዎች ዋናው መዳኔ ነው ብለው አገልግሎት ግን ከብዶባቸው ነው የምታዩት። በቃ ሲታገሉ ታዩት፣ አገልግሎት ሲታገሉ ነው የምታዩት። የሚታገሉት ግን ለማድረግ ቀላል የሆኑ ግን ለደህንነት የማይጠቅሙ ነገሮችን ለማድረግ ፈቃደኛ ስላይደሉ ነው። ጳውሎስ ይሄንን ነገር የገለጠበትን ቃል በጣም ይገርመኛል። ብዙ ሰዎች የወንጌል ማህበርተኝነት ዋጋ የሚባለውን ነገር ለመክፈል ፈቃደኛ ስለማይሆኑ በወንጌል ውጤታማ አይሆኑም። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 18 ጀምሮ እንደዚህ አለ ጳውሎስ። እንደዚህ ያለውን ውሳኔ ያሳየበት ቃል ስለሆነ ነው። እንግዲህ አለ ደሞዜ ምንድን ነው አለ። ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌል ያለ ዋጋ ብናገር ነው። ቁጥር 19 ከሰው ሁሉ አርነት የወጣው ሲሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አሁን ሁሉ ብዙ ሰዎችን እንድጠቅም ራሴን እንደ ባሪያ ማስገዛው አርነት ስላልወጣው ሳይሆን ብዙ ሰዎችን መጥቀም የሚባለው አገልግሎቴን ቀላል የሚያደርግልኝ ነገር ስላወቅኩ ነው። አርነት የወጣሁኝ ሰው ነኝ። አርነት ግን ቦጣም እንኳን ራሴን እንደ ባሪያ አስገዛውለት ግን ስርዓት አለ ይላል። ያንን ይተረጉሟል። ቁጥር 20 ላይ ሲመጣ አይሁድንም እጠቅም ዘንድ፣ ስሙኝ፣ አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆኑ። አሃ፣ እንደ አይሁዳዊ መሆን የሚባለው ነገር ለጳውሎስ ምዕራፍ 15 ላይ የተቃወመው ድርጊት ነው። ግን ለቆሮንቶስ ሰዎች መጥቶ ግን ይነግራቸዋል። ከአይሁዳዊ ጋር ግን አይሁዳዊ የሆንኩት እኮ አርነት ስላልወጣሁ አይደለም አለ። አርነቴን የተውኩለት አንድ ተልእኮ ስላለኝ ነው አለ። አሜን ነው ወይ? ይሄ የወንጌል ማህበርተኝነት ዋጋዬ ነው አለ። አንዳንድ ጊዜ የማትሆኑትን ያልሆናችሁትን status ኣችሁ የማይፈቅደውን በየትኛውም መንገድ እናንተን የማይመጥን ነገር ልታደርጉ ትችላላችሁ። ያንን ግን የምታደርጉበት conviction ደህንነት አይደለም፣ አገልግሎትን ማቅለል ይባላል። ስለዚህ መጣና ከሁሉ አርነት የወጣው ሰው ነኝ አለ። አሁን ግን እንደ ባሪያ ሆኛለሁ አለ። እንደ ባሪያ የሆንኩ ግን ለምን እንደሆነ ታውቃላችሁ አለ። አርነቴን ስለማላቅ አይደለም አለ፣ ብዙዎችን እጠቅም ዘንድ ነው አለ። ወዳጆቼ ለደህንነት የማይጠቅም ግን አገልግሎት የሚያቀልል ብዙ ነገር አለ። አንዳንድ ነገር ሲከብዳችሁ ሁሉን ነገር ከመዳን ሁሉን ነገር ከመንፈስ ጋር ማገናኘት ሳይሆን የሚያቀልና የማያቀል ነገር ማድረጋችሁን ማወቅ አስፈላጊ ነገር ነው። ስለዚህ ጳውሎስ መጣና አንደኛ ቆሮንቶስ ምዕራፍ 9 ቁጥር 20 ላይ አይሁዳዊን እጠቅም ዘንድ ከአይሁዳዊ ጋር እንደ አይሁዳዊ ሆንኩ፣ ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን፣ እኔ አይደለሁም ከሕግ በታች፣ ከሕግ በታች ላሉት ግን ከሕግ በታች እንዳለሁ ሆኑ። ቁጥር 21 ላይ ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ቁጥር 22 ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ ይልና በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ በሉ አደርጋለሁ። አንዳንድ ነገሩን ለመዳን የምናደርገው ሳይሆን ለወንጌል ማህበርተኝነት የምናደርገው፣ ለአገልግሎት የምናደርገው ነገር አለ። ሰዎችን ለመጥቀም የምናደርገው ነገር አለ። ስለዚህ ጢሞቴዎስን የቆረጠበትን ነገር ሲነግረን እዚህ ጋር መጣና የወንጌል ማህበርተኛ የሚያስፈልገው ዋጋ እንጂ ደህንነት የሚያስከፍለው ዋጋ አይደለም አለ። መንፈሳዊነት አይደለም አለ። ሰውየው ሳይገረዝ መዳን ይችላል፣ ሳይገረዝ ማገልገል ይችላል፣ ሳይገረዝ መውጣት መግባት ይችላል፣ ሳይገረዝ መጸለይ አጋንንት ማውጣት ይችላል አለና የወንጌል ማህበርተኝነት ግን እንድቆርጡ አስገድዶኛል አለ። ለምንድን ካላችሁ እጠቅም ዘንድ። እስቲ መጠቀም ሳይሆን መጥቀም የሚፈልግ ሰው እያለ እጠቅም ዘንድ ብሎ አንድ ጎረምሳ ሰውዬ ነው የሚቆርጠው። ጎረምሳ ነው የሚገርም። ይሄም ደግሞ ጎረምሳ እኔ በእኛ ባህል መገረዝ የለም አላለም። By the way አባቱ ግሪካዊ ቢሆንም እንኳን በባህላቸው አጠገቡ ያሉ ጎረቤቶቹ ባይገረዙም ለመገረዝ የፈቀደው የወንጌል ማህበርተኝነትን ትክክለኛ ዋጋ ስለገባው ነው። ስለዚህ የወንጌል ማህበርተኝነት የሚያስከፍለኝን ዋጋ ለመክፈል ታማኝ የሆንኩት ስለ መዳን አለ ስለ መንፈሳዊነት አይደለም አለ፣ አገልግሎቴን ለማቅለል ነው አለ። ስለዚህ እዚህ ቤት ብዙዎቻችሁ አገልጋይ ናችሁ። አገልግሎት እንዲቀላችሁ ምን አድርጋችኋል? አገልግሎት እንዳይከብዳችሁ ምን አድርጋችኋል? አንዳንድ ነገሮች መንፈሳዊነታችሁ የሚተረጎሙበት ሳይሆኑ አገልግሎታችሁን የምታቀሉበት ነው። The same way ደግሞ የዚህን ተቃራኒ የሚያደርጉ ሰዎች አሉ። አገልግሎታቸው የብረት ቀንበር የሚሆንባቸው ሰዎች አሉ። አገልግሎት የሚያከብድ ምንም ችግር የለም መብቴ ነው ይሉሃል። መብታቸውን ሲያደርጉ አገልግሎት ቀንበር ይሆንባቸዋል። አድማጭ ያጣሉ። የሆነ ነገር ይጎላቸዋል። Effective አይሆኑም። ግድግዳ እንደ መግፋት ይሆንባቸዋል። ስለዚህ በህይወታችሁ ለደህንነት የማይጠቅም ለአገልግሎትን የሚያቀል ነገር አለ። ለደህንነት የማይጠቅም አገልግሎትን የሚያከብድ ነገር አለ። ደህንነትን የማያሳጣ አገልግሎትን የሚያከብድ ነገር አለ። ስለዚህ በህይወታችሁ በአገልግሎት መንገድ ልናስበው የሚገባው ነገር ምንድነው ካላችሁ አንዳንዱን ነገር የምናደርገው እኛ የሆነው ነገር ላይሆን ይችላል። እኛ ይሁን ኢየሱስ ክርስቶስ ለምሳሌ ከቀራጭ ጋር ምናምን ያዩታል እና ቀሚሳቸው ረጅም የሆኑ ሰዎች መጣና እንዴ ረቡኒ አንተ የአይሁድ መምህር ነኝ እያልክ ከዚህ ሰውዬ ጋር ምን ትሰራለህ ይሉታል። መድኃኒት ከሚያስፈልገው ሰው ጋር የሆነበት ምክንያት ለማዳን ነው። አሁን ኢየሱስን ከነሱ ጋር associate ሊያደርጉት ይፈልጋሉ። ኢየሱስ ግን ያደረገውን ሁሉ ያደረገው ለማዳን ነው። ጳውሎስ the same way መጣና ጢሞቴዎስን የማይደረግ ነገር በባህሉ አስደርጎት ሲነግረን ምን አለ? ብዙዎች አይሁዳዊ ስለሆኑ አገልግሎት እንዲቀለው ነው አለ። በሌላ ቋንቋ አገልግሎት እንዲቀለው ነው አለ። ስለዚህ አገልግሎትን ያቀለለበትን ድርጊት ትመለከታላችሁ። ለመዳን አይጠቅምም፣ ለመዳንም ሊጠቅምም ደግሞ ከመዳንም ላያጎል ይችላል። ግን ሶስተኛው ነገር ነው የዛሬ ትምህርታችን። አጭር ነው የምንነጋገረው ካለን ሰዓት አንጻር። ጳውሎስ ይህንን ሁሉ አድርጎ በአብያተ ክርስቲያናት መካከል ሲዞር አንድ ውጤት ያመጣበት ድርጊት እንዳለ ሉቃስ ይዘግብልናል። ያም ውጤት ደግሞ የሐዋርያቶቹንና የሽማግሌዎቹን ውሳኔ በመስጠት በክርስቶስ ባለው አስተምህሮ የተፈጠረ እንደሆነ በግልጥ ቋንቋ ይነግረናል። ስለዚህ ያንን የገለጠበት ቃል ደቀ መዝሙር እየበረቱና በቁጥር እየበዙ ሄዱ የሚል ቃል የምትመለከቱት። በቤተ ክርስቲያን ወይም በአገልግሎታችን ጤነኛ እድገት ብለን የምናስበው ነገር በዚህ መልኩ መተርጎም አስፈላጊ ነው። ጤነኛ እድገት ማለት መብዛት ብቻ ሳይሆን መበረታት እንደሆነ እዚህ ጋር ይነግረናል። አሁን ጤነኛ ነው እያደግን ያለ ነው ብለን ስናስብ እየበረታንና እየበዛን መሆኑን ማረጋገጥ አለብን። ጳውሎስ በአገልግሎቱ ውጤቱን ሲነግረን ምንድን ነው ያለን? እየበረቱና እየበዙ ሄዱ። የጤነኛ mission ውጤት ነው። ክርስቶስ ኢየሱስ ለደቀ መዛሙርቱ በመጀመሪያ የሰጣቸው ልክ ሲሄድ ተልእኮ ምንድን ነው? ወንጌል እየሰበካችሁ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁን እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው ነው ያለው። ስለዚህ የወንጌል ተልእኮ ሁለት ነው፣ መብዛትና መበርታት ነው ባጭሩ አይደለም። ማቴዎስ 28 ላይ መመልከት ትችላላችሁ። መብዛትና መጠንከር መበርታት ነው። መብዛትና መበርታት ነው። ስለዚህ እንደ ቤተ ክርስቲያን በተልእኳችን ውስጥ አለን የምንለው ሁለቱን ነገር ለማድረግ የሚሆን የተልእኮ እንቅስቃሴ ሲኖረን ሁለቱንም achieve ለማድረግ፣ ሁለቱንም accomplish ለማድረግ፣ ሁለቱንም ለማድረግ ነው የምላችሁ። እንደ ቤተ ክርስቲያን አገልጋይ እኔ bother ሊያደርገኝ የሚገባው ሰው እየበዛን ብቻ ሳይሆን እየበረታን መሆናችንን ማረጋገጥ አለብን። ሰው እየበረታ ነው ወይ? በእምነት እየበረታ ነው ወይ? በጽድቅ እየበረታ ነው ወይ? በመታዘዝ እየበረታ ነው ወይ? አብያተ ክርስቲያናትን ሰርተዋቸው ተልእኮውን ሲጨርሱ ሁለት ውጤት ነው የጨረሱት። እየበዛን ነው ወይ ደግሞ ማለት አለብን። ግን ሁለቱም ድርጊት ሁለት መልክ ይዞ ነው የሚያሳየን። የማቴዎስ 28 ከቁጥር 19 እስከ 20 አለ። ኤፌሶንም ላይ የቤተ ክርስቲያንን ተልእኮ ሲተረጉም ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ ወንጌላውያንን የሰጠበትን ምክንያት ሲተረጉም ምን ብሎ ነው የተረጎመልን? አንድ ሰው ወደ ክርስቶስ ማምጣት ነው አለ። ወደ ክርስቶስ ካመጣችሁ በኋላ ግን ፍጹም ሰው ማድረግ፣ እስከ ክርስቶስ ፍጹም ሙላት መሙላት ሰውየውን፣ ከዛ በኋላ ደግሞ ሰውየውን አገልጋይ ማድረግ ነው አለ። ስለዚህ የጸጋ ስጦታዎች ቢሆኑ የቤተ ክርስቲያን ተልእኮ የመብዛትና የመበርታት ውጤት ማምጫዎች ናቸው። አሜን በሉ አይደል? የመበርታትና የመብዛት ነው። ስለዚህ አገልግሎት በመጨረሻ ውጤት ውስጥ ተጠቅልሎ ሲለካ የሚለካው በምንድን ነው? በመበርታትና ስለዚህ በዝተናል ወይ? At the same time ደግሞ አንድ አማኝ ነጥለ sample ወስደ በርትቷል ወይ መታየት መቻል አለበት። ምክንያቱም የጸጋ ስጦታዎች ዓላማ፣ የወንጌል ተልእኮ ዓላማ ምንድን ነው ብለናል? መበርታትና መብዛት ነው። ስለዚህ በጳውሎስ ምዕራፍ 16 ላይ ያኛው ውጤት መጥቷል ይላል። አገልግሎቱ ላይ ያኛው ውጤት መጥቷል። ይሄ መብዛትና መበርታትን በግልጽ ቋንቋ ስትተረጉሙት አማኝ ወደ ውስጥና ወደ ውጭ ነበር የሚያድገው። እሺ፣ አማኝ ወዴትና ወዴት ያድጋል? ወደ ውስጥ ያድጋል። At the same time ደግሞ ወደ ውጭ ያድጋል። ስለዚህ ወደ ውጭ ብቻ የሆነ እድገት ጤነኛ አይደለም። ወደ ውስጥም ብቻ የሆነ እድገት ጤነኛ አይደለም። ግን አንዱ አንዱን የማምጣት factor ሆኖ ወይም ደግሞ cause ሆኖ ይሰራል። ስለዚህ ያልበረታ ሰው በየትኛውም የወንጌል አገልግሎት አይጸናም። ያልጸና ሰው ደግሞ ለመብዛት የሚሆነው መርህ ውስጥ አይሳተፍም። ስሙኝ፣ ሰምታችሁኛል? ያልበረታ ሰው አይጸናም። ያልጸና ሰው ደግሞ በመብዛት መርህ ውስጥ አታገኙትም። የሚቆጠር አይደለም ማለት የለማ። ስለዚህ ደቀ መዛሙርቶቹን ለመበርታት የሚሆነውን ድርጊት ያደርጉባቸዋል። ለመበርታት የተሰራባቸው ስራ ለመብዛት ሆኖ ይገለጣል። የበዙት በ discipleship ስለጸኑ ነው። በሃይማኖት ሲጸኑ የመብዛት መርህ ተደረገባቸው ነው የሚለው። ስለዚህ ሰውየው ላይ የተደረገበት ተጽዕኖ ሁለቱን ውጤት ያመጣበትን እንደሆነ ታያላችሁ። ስለዚህ እነዚህ ነገሮች በትክክል በተወሰኑ ቃላት እንድንመለከት ያስፈልጋል። እየበረቱ መብዛት ነው ተልእኮ፣ የበረታችሁ ብዙ የሚል ነው። ሁለቱ የአገልግሎት አቅጣጫ ወደ ውስጥና ወደ ውጭ ማደግ ብለናል። ትኩረታችን ሰው የሚያየው ነገራችን ላይ መሆን የለበትም። ስለዚህ አሁን ወደ ውስጥና ወደ ውጭ ማደግ ካለብን ሁለቱንም ማደጋችንን ማረጋገጥ አለብን። ወደ ውጭ ብቻ ነው ያደጋችሁት፣ በስም ነው ያደጋችሁት፣ በውጫዊ በ practice በተወሰነ ነገር ነው። ወደ ውስጥ አድጋችኋል ወይ? ሰው በሚያየው ነገር ነው ያደጋችሁት? ሰው በማያየው ነገራችሁ አድጋችኋል ወይ? ከእግዚአብሔር ጋር ብቻ ባላችሁ ነገር አድጋችኋል ወይ? በውሳኔያችሁ አድጋችኋል ወይ? አድገናል ወይ? ስለዚህ ወደ ውስጥና ወደ ውጭ ማደግ የሚባለው ነገር በግልጽ አማርኛ ስንተረጉመው በእግዚአብሔር ፊትና በሰው ፊት ማደግ ብሎ ነው መጽሐፍ የሚተረጉምልን። የተወሰኑ የመጽሐፍ ክፍሎችን እንድናይ እፈልጋለሁ። ቆላስይስ ምዕራፍ 2 specially የሐዋርያው ጳውሎስ ለቆላስይስ ሰዎች ያለው መልእክት እንደዚህ ይላል። ቁጥር 6 ላይ እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። እዚች ጋር በጣም አንድ ቃል ትመለከታላችሁ። ስር ሰዳችሁ ምን በሉ ይላል? በእርሱ ታነጹ። እዚህ አማኝ ስር ሰዶ እንዲታነጽ ነው የተፈለገው። ሲጽፍላቸው ለቆላስይስ ሰዎች ምን አለ? ስር የሌለው መታነጽ አይሁንባችሁ ይላቸዋል። ስር ስደዱና ወደ ውስጥ ደግሞም ወደ ውጭ ታነጹ ይላል። ወደ ውስጥ ስር ስደዱ ደግሞም ወደ ውጭ። ስለዚህ መዝሙራችሁ ብቻ ሳይሆን ማደግ ያለበት life style ኣችሁ ስር መስደድ በክርስቶስ ላይ established መሆን አለበት ይላቸዋል። መጽናት አለባችሁ ይላል። በአንዳንድ ነገሮች በሚታይ ብቻ ሳይሆን በማይታየው ነገራችሁ ልትጸኑበት የሚያስችላችሁ ስር መስደድ እንዲሆንላችሁ ለቆላስይስ የሚነግራቸው ይህንን ነው። The same way ሐዋርያ ሥራ ምዕራፍ 16 ላይ መጥቶ በየአብያተ ክርስቲያን ውስጥ ደቀ መዛሙርትን የፈጠሩባቸው ተጽዕኖ የመበርታትና የመብዛት ነው። ስር እንዲሰዱ አድርገዋቸዋል። በሃይማኖት ትምህርት በሚያስፈልገው እውቀት ስር እንዲሰዱ አድርጓቸዋል። ያኛው ስር መስደዳቸው ደግሞ ወደ ውጭ እንዲታነጹ አድርጓቸዋል። ስለዚህ በህይወታችሁ ማረጋገጥ ያለባችሁ የታነጻችሁት ስር ሰዳችሁ መሆኑን ማረጋገጥ ነው። እቺ ነገር ልበላችሁ፣ ስር ያልሰደደ ክርስቲያን ወደ ላይ ብታነጹት መሰረት ልክ እንደሌለው ቤት ነው። ስለዚህ የምታዩት ንፋሱ እስከሚመጣ ነው። አለ church ውስጥ ንፋሱ እስከሚመጣ አለ። የሆነ ነገር እስኪመጣ አለ church አለ። ንፋሱ የመጣ ቀን አታገኙትም ሰውየው። የሆነ ራሱን እንደ ክርስቲያን identify ማድረግ ያቆማል። እኔ ሌላ ነኝ ይላል ወዲያው ሰውየው። አንዳንዱን ዝም ብለን ቀለም ስለቀባ ነው ጭቃ ቤቱን ሳናፈርስ እዛው ላይ ነው የክርስቲያን ቅብ የቀባ ነው። ክርስቲያን color ቀብተነዋል። በቃ ታንጿል። እልልል ሽብሸባው ምን አድርጓል። የሆነ ችግር ሲመጣ ግን ሰውየው እኔ ክርስቲያን አልነበርኩም ድሮም ቢሆን ይላል። አላወከኝማ ይላል ሰውየው ብድግ ብሎ እኔን አላወከኝም ይላል ሰውየው ይለወጣል። ለዚህ ነው በአስተምህሮታቸው አማኙን እንዲበረታ አደረጉት። መበርታት የሚለው ወደ ውስጥ የሆነው depth ያለው የ life ስርዓት ፈጠሩላቸው። በሚያስፈልገው ስርዓት ውስጥ ነው የተከሏቸው። ቀጥሎ ግን ምን አደረጉ ሲባል ወደ ውጪ በቁጥር የሚበዛበትን ስርዓት ከዛ ውስጥ ነው ይወጣላቸው። ቆላስይስ ላይ መጥቶ ምን አለ? በክርስቶስ አላችሁ? አዎ ሲሉት በሉ እንግዲህ በእርሱ ስር ስደዱ አላቸው። በክርስቶስ ስር ስደዱ አለ። ስር የማይታይ የአትክልት አካል ምንድን ነው ብላችሁ ምንድን ነው የምትሉት? ቅጠል አትሉኝም መቼም። ስር በማይታየው ነገራችሁም ተመስረቱ አላቸው። ያልተመሰረተ ሰውዬ በችግር ቀን አታገኙትም። ጽና አንተ ሰውዬ ይሄ ያልፋል ብትሉት አይጸናም፣ ስር የለውማ። አንዳንድ ችግር የወሰዳቸው ሰዎች ለካ ወንድሞች ስር የሌላቸው ነው። ልትረዱት አትችሉም። ስር የሌለው መሰረት የሌለውን ቤት። ኢየሱስ ክርስቶስ ከተናገራቸው የ parable ትምህርቶቹ መካከል አንደኛው ምንድን ነው? ሁለት ቤት ነበር አለ። አንዱ በአለት ላይ የተመሰረተ፣ አንዱ አሸዋ ላይ። አሸዋ ላይ የተመሰረተ ማለት ምን ማለት ነው? መሰረት የለውም ማለት ነው። ዝም ብሎ ነው ቁጭ ያለው ማለት ነው። ሁለቱም ቤት ናቸው። ጎርፍ መጣ፣ ንፋስ መጣ፣ ቤቱንም ገፋው ይላል። አንደኛው ቤት አልተገኘም፣ አንደኛው ቤት ግን እንደጸና ቀረ ይላል። ቤቶቹን ግን ያቆማቸው የተቀቡት የተሰሩበት ወደ የተመሰረቱበት መሰረት ነበር። ለዚህ ነው መጥቶ በ16 ላይ በሁለተኛው ዙር በክትትሉ ባለፈው ብለናል፣ እውነትን ማጽናትና ውሸትን መንቀል ነው ብለናል። የክትትል ባህሪ መጨረሻው ሲመለከታቸው እያጸና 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 ሲሄድ በአማኝ ህይወቶች ውስጥ ሁለት ነገር ሆነ ብሎ ነው የጨረሰልን። በረቱ፣ በቁጥር በዙ ይለናል። በረቱ፣ በቁጥር በዙ ይለናል። የመብዛት ስርዓት በመጽናት ስርዓት ውስጥ ነው ያለው። ስሙኝ ይችን የመብዛት principle ሁል ጊዜ በአማኝ ህይወት ውስጥ መጽናት በሚባለው መሰረት ላይ ነው ያለው። መጽናት የሚባለው ደግሞ ያለው መበርታት ወይም ስር መስደድ በሚባለው ነገር ውስጥ ነው። ስለዚህ ሰው ለመብዛት ከማሰቡ በፊት ማሰብ የሚጠበቅበት እንደ ቆላስይስ መልእክት እንደ ሐዋርያ ምዕራፍ 16 ለመበርታት የሚሆነውን ነገር ማግኘቱን ማወቅ አለበት። ስለበረቱ እየበዙ ሄደ ይለናል። ስር ያልሰደደ ሰው ብታንጹት የሚከርመው ንፋሱ ጎርፉ እስከሚመጣ ነው። ስር ሳይሰድ የታነጸ አማኝ መሰረት እንደሌለው ቤት ማለት ነው። ክትትል የሚያስፈልገው ለዚህ ነው ብለናል። ማርቆስ ወንጌል 4 ቁጥር 5 ላይ አንድ ነገር ላሳያችሁ። ሌላውም ይላል፣ ኢየሱስ ክርስቶስ የዘሩ ምሳሌ ከሰጠ በኋላ አንደኛው እንደዚህ ይላል። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ወዲያው በቀለ በሉ። ስለዚህ ታንጿል ማለት፣ በቅሏል ማለት አንድ ነገር ከበቀለ የሚታይ ሆኗል ማለት ነው። እሺ፣ አንድ ነገር በዘር ውስጥ ካለ አይበቅልም፣ አይታይም። ወዲያው በቀለ ይላል። ወዲያው በቀለ ይልና እያያችሁት በቅሏል በቅሏል እያላችሁ እያያችሁት እያለ ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ በሉ። ደረቀ። ምን ስላልነበረው ደረቀ ይላል? ስር ስላልነበረው። ስለዚህ አንዳንድ የተለያየ ነገር የፖለቲካ ፀሐይ ሲወጣበት ሰውየው ክርስትና ያቆማል። የዘር ነገር ሲወጣበት ክርስትና ያቆማል። አልታነጸም። እኔ የክርስቶስ ነኝ ማለት አይችልም። የሆነ ነገር ብልጭ ስታደርጉበት he's gone። ትንሽ የሆነ ሰውዬ ካስከፋው የለም ሰውዬ ቤት ውስጥ። የሆነ ሰውዬ ፊቱን ከጠቆረ አልታነጸም፣ ሄዷል። ወዳጆቼ፣ በክርስትና ውስጥ ሰው ጸንቶ እንዲኖር የሚያደርገው ነገር፣ ፀሐዩን፣ ጎርፉን፣ ንፋሱን እንዲቋቋም የሚያደርገው ነገር መበርታት ይባላል። እስቲ መበርታት በሉ። መበርታት ብቻ ነው ነው የምለው፣ አማራጭ የለውም። ስር የሌለው ነገር አይከርምም። ስር ስለሌለው ደረቀ ነው። እንደፈለጋችሁ ብትለምኑት ነው የምላችሁ። በኢትዮጵያ የሚባል አለ አይደል? እንደፈለጋችሁ እንትናዬ እንትናዬ ብትሉት አይከርምም። የማይከርመው ግን ፀሐይዋ ስር የሌለው ስለምታደርቅ ነው። ንፋሱ መሰረት የሌለው ስለሚወስድ ነው። ጎርፉ ስለሚጠርግ ነው። የዚህ ዘመን ደግሞ እግዚአብሔር የነገረን በቤቱ ጽኑ ሲባል መሰረት ይኑራችሁ እያለን ነው እንጂ ጎርፉ መጽናት ስለተመኛችሁ ይተዋችኋል ማለት አይደለም። ስር መስደድ የሚለው መበርታት ይላል። እዚች ጋር መብዛትን መጨረሻ እመጣበታለሁ። ኤፌሶን ምዕራፍ 3ን የሐዋርያው ጳውሎስን ጸሎትን ብዬ አንድ ነገር ተናግሬ እጨርሳለሁ። ወደ ኤፌሶን ሰዎች ምዕራፍ 3 ከ14 እስከ 15 ላንብብላችሁ። ስለዚህ ምክንያት ይላል፣ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ለምን ትንበረከካለህ ብትሉት ጳውሎስን በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ታውቃላችሁ፣ የተንበረከኩት በመንፈስ ይልና በውስጥ ሰውነታችሁ በኃይል እንድትጠነክሩ ነው ይላል። ስርና መሰረታችሁ በፍቅር እንዲታነ። ቀጥሎ መጥቶ የምንበረከከው ውስጣችሁ እንዲጠነክር ነው ይላል። አይገርምም? በመንፈስ ይልና በውስጥ ሰውነታችሁ በኃይል በመንፈስ እንድትበረቱ ነው ይላል። አንደኛው እንድትጸኑ የሚያደርጋችሁ ነገር ልመና ነው፣ እለምንላችኋለሁ ይላል። ይሄንን የሚጠይቅበት ምክንያት እኮ ያገኘው ሰውየውን እንዳይጠርገው ነው። ሲበረታ ነው የሚቆመው። ሃሌሉያ! ሲበረታ ነው የሚቆመው። ሲበረታ ነው challenge የሚያሸንፍ። ሲበረታ ነው እኔ የክርስቶስ ነኝ የሚለው። ሲበረታ ነው ለመብዛት የሚሆነው መጽናት በሰው ህይወት ውስጥ የሚገኘው። ያልበረታ ሰውዬ ስር ያልሰደደ ሰውዬ ነው። ስር ያልሰደደ ሰውዬ ደግሞ ፀሐይዋ፣ ጎርፉ፣ ንፋሱ ሲመጣ መንገድ የለም፣ የለም፣ ወዳጆች የለም። ብንሳልለትም አይከርምም። እንደ ቤተ ክርስቲያን ሰው እንዲጸና ከፈለግን አጥብቀን መስራት ያለብን የሰው ውስጥ ውስጥ ነው። የሰው መንፈስ ላይ ነው መስራት ያለብን። የሰው ነፍስ ላይ ነው መስራት ያለብን። እንዲጸና ትፈልጋላችሁ? ማባበል አይደለም፣ ውስጡን መስራት ነው። ሃሌሉያ። በዬ እንድንጠራው የሚፈልግ ሰው እያለ እንትናዬ ሲባል church ሊቀርም ይህንም የሚያልፍ ጎርፍ አለ፣ ይጠርግሃል ነው የምልህ። በዬ ከመጠራት ግን የምትጸናው መቼ ነው ካልከኝ በውስጥ በመንፈስ በኃይል ሰው ሲበረታ ምንም ነገር አይጠርግም። አንዳንዱ እንድናከርመው በቃ ስትራቴጂ አለን እኛም። እንትናዬ ስትለው ይህ ብለው ተጨርሰን ብላ በቃ ብዙ ሰው በያልተጠራውም ብሎ ነው ሰላምታው ትንሽ odd ሆነብኝ ብሎ የሚቀር ሰውዬ እኮ ነው። በዚህ የሚመለስ ሰውዬ እንችን የምታክል ፀሐይማ ካደረቀው ሌላው ፀሐይ ምን ያደርገዋል ብላችሁ ነው ማሰብ ያለባችሁ። ለዚህ ነው ጳውሎስ መጣና እየዞርን አማኞች እንዲበረቱ ደግሞም በቁጥር እንዲበዙ ነው የሰራነው ስራ ሁሉ ውጤት አመጣል። እንደ ቤተ ክርስቲያን ልንተጋ የሚገባው ሰዎች በቁጥር ለመብዛት የሚሆነው መርህ በሰዎች ውስጥ ላይ መትጋት ነው። ሰዎችን disciple አድርጎ መስራት ነው። ተልኳችን አንዱ ይሄ ስለሆነ እግዚአብሔር ደግሞ ስለሚጠብቅ ለዚህ ነው መጣና ለኤፌሶን ሰው ምዕራፍ 3 ላይ በውስጥ ሰውነታችሁ በመንፈስ በኃይል እንድትጠነክሩ። በአንዱ ላይ ብቻ ብንተጋ፣ በአንዱ ላይ ብቻ የተመሰረተ ቀጣይነት ያለው ቤተክርስቲያን ሊኖር አይችልም። ታውቃላችሁ፣ በቃ እንብዛ ብቻ ብንል ነው የምልህ። ሰውን disciple ከማድረግ ትተን እንብዛ ብንል መብዛት ውስጥ ብቻ ክርስትና ሊቀጥል አይችልም። አይደለም መብዛት ይተውና ደግሞ እንበርታ ብለን ምስክርነቱንም እርግፍ አድርገን መበርታት ላይ ብንሰራ ሁላችን ስንሞት church ታልቃለች። በቃ የለም እንዘጋለን። አሁን አይታችኋል፣ ብዙ ቸርቾች የሚዘጉበት ምክንያት ጠንካራው ሰውዬ እስከ መጨረሻ አለ። የጠንካራው መጨረሻው ጠንካራ ሰውዬ ሲሞት ምንም አደረግም፣ በሩ ይዘጋል። ብዙ የፈረንጅ church የተዘጋው ስላልበረቱ አይደለም፣ ስላልበዙ ነው። ብርቱ ሰዎች ናቸው። ወንጌል mission ሰብከዋል፣ ሮጠዋል፣ ደክመዋል፣ ምን ብሏል፣ ግን አልበዙ። ስላልበዙ ቸርቹ ተዘጋ። ስለዚህ በቤተ ክርስቲያን መር ውስጥ ለሁለቱም መትጋት አስፈላጊ ነው። በአንዱ ላይ ብቻ መትጋት የሚባል የለም። ሁለቱ ባህሪያቸውን ልንገራችሁና ልጨርስ። ለመብዛት ወንጌል መስበክ ነው የሰጠን። ወንጌልን እየሰበካችሁ ብዙ ነው ያለን። ስለዚህ ወንጌል የማይሰበክበት ቦታ መብዛት የሚባል ነገር ግን ወንጌልን ለመስበክ የሚሆነው መርህ ቤት ውስጥ ያለ ነው። ሁለተኛው የእግዚአብሔርን ቃል እንዲጠብቁ ማስተማር ነው። ያን ደግሞ ኤፌሶን 4 ላይ ቁጥር 11፣ 12፣ 13 ምን ብሏል? አገልጋዮችን መስራት ብሏል። ብርታት ከአንድ ሰው ውስጥ አገልጋይ ያወጣል። አገልጋዩ ሲወጣ ወንጌል ሰራተኛው ነው የወጣው። አገልጋዩ ሲወጣ የሚሰብከው ሰው ወጥቷል። ስለዚህ አንዱን ስትጠነክሩበት ሁለተኛው ላይ የማድረግ አቅም አለ። ስለዚህ ሁለቱም ግን parallel ነው። እንዲበረታ ብቻ ሳይሆን የበረታ ወንጌል እንዲሰብክ የሁለተኛው መርህ ውጤት ነው። እነ ጳውሎስ ያስተምሩ ነበረ፣ ወንጌል ይሰብኩ ነበር። ስለዚህ ሰዎች ይበረታሉ፣ ደቀ መዝሙር ይሆናሉ፣ ደግሞ ወንጌል ይሰብካሉ። ይበረታሉ፣ ወንጌል ይሰብካሉ። ይበረታሉ፣ ወንጌል። ስለዚህ ወንጌል የማይሰበክበት ቦታ ላይ መብዛት የለም። ብርታት የሌለበት ቦታ ላይ ጽናት የለም። ይሄ ነው ትልቁ። የማታስተምር ቤተክርስቲያን እውነተኛ ደቀ መዝሙር የላትም። ሰው ደግሞ ደቀ መዝሙር መሆን ፈልጎ ትምህርት ጠልቶ ደግሞ መሆን አይችልም። እኔ የኢየሱስ ደቀ መዝሙር መሆን እፈልጋለሁ ብሎ ግን ትምህርትና Bible study ግን መሄድ አልፈልግም ቢል ሰውየው ሰነፍ ነው የሚሆነው። ሰነፍ ምንድነው ብሏል መጽሐፍ? ብዙ ይመኛል አንዳችም አይሆንለትም። እግዚአብሔር ከሰማይ ቁጭ ብሎ ሄዶ አንተ ሰነፍ ነው የሚለው። ትመኛለህ፣ አታደርግም። ስለዚህ ለመማር የማይፈልግም ሰውዬ ደቀ መዝሙር አይሆንም። የማታስተምርም ቤተክርስቲያን ደቀ መዝሙር አታፈራም። At the same time ወንጌል የማይሰበክበት ቦታ ላይ መብዛት የሚባል የለም። ብርታት የሌለበት ቦታ ጽናት የለም። ጽናት የሌለበት ቦታ ላይ ደግሞ መብዛት። ይሄንን ለሁሉ ነገራችሁ መጠቀም ትችላላችሁ። እንድትቀጥሉ ትፈልጋላችሁ። በሁሉ ነገር በ career እንኳን ለመቀጠል መበርታት ያስፈልጋል። በ career ለመቀጠል ማለት ነው። ሰው ባለበት ቦታ አሸናፊ ሆኖ ለመቀጠል እንድትበዛ፣ በ position እንድትበዛ፣ በነገር እንድትበዛ ካስፈለገ መበርታት አለብህ። ካንተ የተሻለ ሲመጣ በ career እንዳይሆን ብርታት የመብዛታችሁ መርህ ነው። በሁሉ አቅጣጫ የበረቱ ቤቶች የጸኑ ናቸው። የበረቱ ትዳሮች የጸኑ ናቸው። የበረቱ ድርጊቶች ውጤት ያለባቸው ናቸው። የመብዛት መርህ እዛ ውስጥ አለ። እነ ጳውሎስ ቤተ ክርስቲያን ውስጥ ባደረጉት ድርጊት ሁለት ነገር ሆኗል ብሎ ምንድነው ያለው? ይበረቱና ይበዙ ነበር። ሃሌሉያ። ዛሬ ይህንን እንዲያደርግብን የሚፈልግ ሰው በእግሮቻችሁን ቆምና 2 ደቂቃ ከኔ ጋር እንጸልይና እንጨርሳለን።
ከእግዚአብሔር ጋር የምንሰራ የምንሰራ።